አንዳንዴ በዚህ በሽታ በጅን ወይም በአይንና በሲህር ስንጠቃ ምንድን ነው ትልቁ ነገር? አንዳንዱ ፈሪ ያደርገዋል፣ አንዳንዱ ደፋር ያደርገዋል። እኔ ደግሞ በዛ ሰዓት ምንድን የነበረኝ እንትን ነበርኩኝ፣ ደፋር ነበርኩኝ። በቃ ለምንም ነገር አልበገርም ነበር እና በዛን ሰዓት
ይችላል። ግን ከበረታችሁና ተጠነከራችሁ አሸናፊ ትሆናላችሁ። እስከ መጨረሻው ድረስ ከሄዳችሁ አሸናፊ ትሆናላችሁ።
አማረራለሁ። በሌላ እንደዚህ የለኝም የሚል ነገር እንደዛ ነበረ። ግን አሁን ላይ አፊያም ሲጎልብኝ ደግሞ ያም ሁሉ አልፎ ደግሞ ችግሩንም ሁሉንም አሳልፌ ዛሬ ላይ ደግሞ ስደርስ በቃ ያለህን ኒዕማ በእኔ ላይ ያለውን እያስታወስኩ ያመሰግናለሁ ፈጣሪዬን። በጣም እደሰታለሁኝ። አልሐምዱሊላህ።
ሄጄ እንደገና ኡስታዝዬ ይቅርታ እንደዚህ ነው የሚለው ግን ገልብጬ ስላነበብኩ ነው አልኳቸው ማለት ነው። ኡስታዞቼ ደግሞ ልዩ ናቸው አብሽርልኝ ብለው ተረዱኝ። ወላሂ እኔ የሚቆጡኝ ነበር የመሰለኝ።
ገብቼ ሳዳምጥ ቀልብ ዶክተር ሷሂሮች ናቸው፣ እንደዚህ ናቸው፣ እንደዚህ በሙስሊም የማይጠበቀው ንግግር ላኢላሃ ኢለላህ፣ በሙስሊም የማይጠበቀው ንግግር ላኢላሃ ኢለላህ። እና ከዛ በኋላ በቃ ሰማሁኝ፣ ትንሽ ሰማሁኝና comment ስገባ
ፌስቡክ ላይ share በማደርግበት ጊዜ መረጃዎችን ስለ ሕክምና፣ ስለ ሲህር፣ ስለ ጅን ጥቃቶች ሰው የፌዝ ይመስለዋል፣ የቀልድ ይመስለዋል። ስላልደረሰባቸው ይሁን አላቅም። በሀዲስም አለ፣ ግን ሰው የቀልድ ይመስለዋል።
በዚህ አጋጣሚ ወላሂ በጣም ብዙ አሉ፣ ግን እኔ የማረሳው አጋጣሚ የምለው የቀልብ ዶክተርን በማስተዋወቅበት ጊዜ ኢስላምን የተጠሙ፣ ኢስላምን ማወቅ የሚሹ ልቦችን አጋጥሞኛል። አልሐምዱሊላህ፣ ስለ ኢስላም ጥያቄ ኑሯቸው ግን ያንን መመለስ ያን መልስ የሚመልስላቸው ሰው ያጡ ሰዎች።
ስቃይቼ ነበረ። አልሐምዱሊላ ዛሬ አፊያ አግኝቻለሁ ብሎ የሚመሰክሩት ሲመጡ ልክ እንደኔ እያለቀሱ አፊያዬን አገኘሁ እኮ አልሐምዱሊላ ጌታ የቀልብ ዶክተር ውስጥ አሰጠኝ እኮ። አንዳንዶቹ ደግሞ እኛ ምን ወደዛ ወደ ቀልብ ዶክተር እንዲያገኙ የምንልካቸው ልጆች እነሱን ደግሞ አፊያ አገኘሁ እኮ አልሐምዱሊላ ብለው ሲሉ በጣም ደስ ይለናል።
ወላሂ በሕክምናዬ ውስጥ በጣም ያኔ በጣም አስቸግሮኝ ነበረ። በጣም ማሞኝ ነበረ ከምንም በላይ ማለት ነው። በተለይ ምርመራዬ ላይ እኔ ደግሞ አልሐምዱሊላ ምርመራዬ ላይ ነው የወጣልኝ ሲህሩ ማለት ነው።